ተመልካቾች፣ የሀገር ውስጥና የውጭ አጫጭር ዜናዎቻችንን ነግረናችሁ አበቃን። ወደ ዝርዝር የሀገር ውስጥ ጉዳዮች ደግሞ በቀጣይ እናልፋለን።
ወደ መጀመሪያው የሀገር ውስጥ ዝርዝር ጉዳያችን ስናመራ ዛሬ ያለፉትን 9 ወራት የስራ ክንውን ሪፖርቱን ዳግም ለሕዝብ ተወካዮች ምክር ቤት ያቀረበውን የግብርና ሚኒስቴርን የተመለከተ ዘገባ ነው የምናገኘው።
ሚኒስቴር መስሪያ ቤቱ እንዳስታወቀው ስኳር ፋብሪካዎችን ጨምሮ በሰፋፊ የግብርና ኢንቨስትመንቶች ላይ የተሰማሩ ባለሀብቶችና የግል ድርጅቶች በቀጣዩ ዓመት የአፈር ማዳበሪያን ጨምሮ ሌሎች የሚያስፈልጓቸውን የግብርና ግብዓቶች በራሳቸው የውጭ ምንዛሬ ገዝተው እንዲያስገቡ ታቅዷል።
የግብርና ሚኒስቴር ይህን ያስታወቀው ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አቅርቦት የነበረውን የ2014 በጀት ዓመት የ9 ወራት የእቅድ አፈጻጸሙን ዛሬ ደግሞ በምክር ቤቱ አምስተኛ ልዩ ስብሰባ ላይ ባቀረበበት ወቅት ነው።
በዚሁ መድረክ ከምክር ቤቱ አባላት በተለይም ደግሞ ለምርት መጨመር አስፈላጊ ናቸው በሚባሉ የአፈር ማዳበሪያ፣ ምርጥ ዘር እንዲሁም ደግሞ የአረምና የተባይ ማጥፊያን የመሳሰሉ የግብርና ግብዓቶችን በተመለከተ በተደጋጋሚ በጥያቄና በምክር ሀሳብ ደረጃ የተነሱ ሲሆን የግብርና ሚኒስትሩ ኡመር ሁሴንም ምላሽ ሰጥተዋል።
የስኳር ድርጅት፣ የግል ድርጅቶች ከአርሶ አደሩ ጋር ማዳበሪያ እየተቀራመቱ አይደለም መኖር ያለባቸው። ራሳቸውን ችሎ ግብአት ከውጭ ማምጣት መቻል አለባቸው። ይሄንን በሚቀጥለው ዓመት ይሄን እንከተላለን። እንደዛ ካላረግን መንግስት dwell የሚያደርገው ለአነስተኛ አርሶ አደር የሚያቀርበው ጋ ነው መሆን ያለበት። ያለበለዚያ የዶላር access ም ያላቸው፣ የተሻለ ገቢም ያላቸው እኩል ከአርሶ አደሩ ጋራ የመቀራመጥ ነገር ነው የሚሆነው። እሱ ብቻ አይደለም፣ ማዳበሪያ አቅርቦት እና ሌሎች ግብአት አቅርቦቶችም ላይ ይሄ በመንግስት ብቻ የምንለው ነገር ቀርቶ private sector ኡ መንግስት regulate የማድረግ ስራ እየሰራ private sector ኡ ቢሳተፍ አሁን የተፈጠረውን እጥረት በተወሰነ ደረጃ ሊቀንስ ይችላል እና እሱን በሚቀጥለው ዓመት ስራ ላይ የምናወር ነው የሚውለው።
የግብርና ጉዳዮች ቋሚ ኮሚቴም በዋና ሰብሳቢው ሰለሞን ላሌ በኩል የማጠቃለያ ሀሳብ ሲሰጥ ለግብርና ሚኒስቴርና ለተጠሪ ተቋማቱ ከተሰጡ አራት ዋና ዋና ተልእኮዎች መካከል የምግብ ዋስትናን ማረጋገጥ፣ የተሻለ የውጭ ምንዛሬ ማስገኘት፣ የስራ ዕድል ፈጠራና ከግብርና ወደ ኢንዱስትሪ የሚደረግ ሽግግርን ማሳለጥ መሆኑ ተጠቅሶ ከዚህ አኳያ የ9 ወራት የስራ ክንውኑ የተሻለ ነው ተብሏል።
ነገር ግን የግብርና ሚኒስቴርና ተጠሪ ተቋማቱ አሁን ላይ በሀገራችን የሚስተዋለውን የምርትና የፍላጎት አለመመጣጠን ከግምት ውስጥ በማስገባት ሕዝቡ የሚያነሳውን የምግብ ዋስትና ይረጋገጥልኝ ጥያቄ የሚመልስ አሰራር መዘርጋት ለተግባራዊነቱም መትጋት እንዳለባቸው ዋና ሰብሳቢው ሰለሞን ላሌ አሳስበዋል። ዘገባው የሪፖርተራችን የፍስሐ ደሳለኝ ነው።